السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ ሰላም ናችሁ? እኔ ዛሬ አሪፍ ነገር ይዤላችሁ መጥቻለሁ። ይህም ደግሞ የሚሆነው ለሚነቃቀል ጸጉርና በየጊዜው ለሚነቃቀልብን ጸጉርና ስናበጥረው በጣም ለሚያያዝ ጸጉር፣ ድርቀት ላለበት ጸጉር የሚሆን ውህድ ነው። እንዴት አድርጌ እንደሰራሁት አሳያችኋለሁ። ይኸው እንደምታዩት የጥቁር አዝሙትና የአብሽ ዘይት ነው። በተለይ በጣም ወላድ ለሆኑ ሴቶች በወሊድ ጊዜ በጣም ጸጉራችን ይበጣጠሳል። ግንባራችን አካባቢ በጣም ሊበጣጠስ ይችላል። በዛን ሰዓት ደግሞ ለኛ የሚነቃቀልብንን ጸጉር ለመጠገን ብዙ ጊዜ ሊወስድብን ይችላል እና እንደዚህ organic የሆነ ነገር ቤታችን ላይ ተጠቅመን ጸጉራችንን መንከባከብ እንችላለን ማለት ነው። ይሄው እንደምታዩት በዚህ መልኩ ጸጉራችንን በቀላሉ ቤት ውስጥ ሰርተን መንከባከብ እንችላለን። ይሄው ዛሬ የሰራሁትን የአብሽና የጥቁር አዝሙድ ቅባት እንዴት እንደሰራውኝ ያሳያችኋለሁ ማለት ነው። ይሄው ይሄን ቪዲዮ ለቻናሌ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን ማለት ነው። እንዴት እንደሰራው ታሳያችኋለሁ። ይሄው ውድ ተመልካቾቼ እዚህ ጋር organic የወይራ ዘይት አለኝ። Organic coconut oil እና ጥቁር አዝሙድ የአብሽ አለኝ ማለት ነው። እንደምታዩት ሁለቱንም በአንድ ላይ ነው የምሰራው። እዚህ ጋር ባዶ እቃ አለኝ። 2 የሾርባ ማንኪያ አብሽና 2 የሾርባ ማንኪያ ጥቁር አዝሙድ በመውሰድ ሁለቱን አንድ ላይ አዋህዳቸዋለሁ ማለት ነው። እንደምታዩት ይኸው አንድ ላይ 4 ማንኪያ ነው የወሰድኩት። በመቀጠል እዚህ ጋር የወይራ ዘይት አለኝ፣ ዘይት ዘይቱን። እዚህ ጋር ኮኮኔት አለኝ። ኮኮኔት ካሌላችሁ መጠቀም ችግር የለውም፣ ባትጠቀሙም በወይራ ዘይት ብቻ ማድረግ ትችላላችሁ። አሁን አብሹንና ጥቁር አዝሙቱን medium አድርገን ወፍራም በሆነ መጥበሻ ላይ አድርገን በደንብ አድርገን እናምሰዋለን ማለት ነው። መቁላት ሳይሆን አመስ አመስ እናደርገዋለን። እንደምታዩት በዚህ መልኩ አመስ አመስ አድርጌ ትንሽ ወርቃማ color እስኪሆንልኝ ድረስ በደንብ አድርጌ እጄን ሳልለይ በደንብ አድርጌ በዚህ መልኩ አማስለዋለሁ። መጥበሻዬ ወፈር ያለ ነው እንደምታዩት። በዚህ መልኩ አድርገን በደንብ አድርገን እናዋህዳቸዋለን። በደንብ አድርገን በዚህ መልኩ ይኸው እንደምታዩት የምፈልገውን color እየያዘልኝ ነው። በጣም ቆንጆ እየሆነ ነው ማለት ነው። የምፈልገውን ያክል እየሆነልኝ ነው እንደምትመለከቱት። በመቀጠል ይኸው እንደዚህ ማንኛውም ነገር organic የሆኑ ነገሮችን ቤት ላይ ያለንን በቀላሉ ተጠቅመን ራሳችንን ብንንከባከብ አሪፍ ነው። ጸጉራችንን ደግሞ ምንጊዜም ለሴት ልጅ ጸጉር አስፈላጊ ነው። ጸጉራችንን ደግሞ እኛ ካልተንከባከብነው ምንም ለውጥም ሊያመጣልን አይችልም ማለት ነው። ይኸው በዚህ መልኩ የምፈልገውን ያክል አድርጌ ቆልቼ ከዛ በኋላ ወደ መፍጫዬ አቀዝቅዤ አርጌዋለሁ። ከዛ በኋላ በደንብ አድርጌ የምፈልገውን ያክል እፈጨዋለሁ ማለት ነው። በቂ ነው የምትሉትን ያክል ወስዳችሁ መጠቀም ትችላላችሁ። በአንዴም ፈጭታችሁ አዘጋጅታችሁ በኋላ መጠቀም ትችላላችሁ ማለት ነው። ከዛ በዚህ መልኩ ቆንጆ አድርገን እንፈጨዋለን። እንደምታዩት በደንብ አድርጌ ከዛ በመቀጠል በዚህ መልኩ ላም አድርጌ እፈጨዋለሁ። ይኸው እንደምታዩት በደንብ የምፈልገው ሆኖ ተፈጭቶልኛል ማለት ነው። እንደምታዩት በጣም ቆንጆ ሆኖ ተፈጭቶልኛል። ከዛ በኋላ በመቀጠል ደግሞ መጥበሻዬ ላይ ቅድም በቆላሁት መጥበሻ ላይ አድርጌ Olive oil ኡን ወይም የወይራ ዘይቱን ግማሽ ኩባያ ጨምራለሁ። እኔ ሳለካ ነው የጨመርኩት፣ ግማሽ ኩባያ ነው። ያው ግማሽ ኩባያ ነው የጨመርኩት፣ የምፈልገው ግማሽ ኩባያ ስለሆነ ግማሽ ኩባያ ነው የጨመርኩት። በመቀጠል የወይራ ዘይቱንና ኮኮኔቱን በማድረግ 2 የሾርባ ማንኪያ ኮኮኔት ዘይት እጨምራለሁ። ከዛ እሳቴ medium አድርጌ ለኩሼዋለሁ እንደምታዩት ማለት ነው። በመቀጠል የምጨምረው ቅድም የፈጨሁትን ጥቁር አዝሙትንና አብሹን ነው። እንደምታዩት ጨምሬያለሁ። ከዛ በደንብ አድርጌ አንተከትከዋለሁ። በጣምም ማንተክተክ የለብንም። እንደዚህ ማድረግ ካልፈለጋችሁ ደግሞ በማይቀልጥ እቃ ላይ አድርጋችሁ ትኩስ ውሃ አድርጋችሁ አንድ ላይ ሳህን ላይ ትኩስ ውሃ አድርጋችሁ በማይቀልጥ እቃ ላይ አድርጋችሁ ማቅለጥ ትችላላችሁ። እኔ ግን እንደዚህ ስለፈለኩኝ ነው። አረፋ ማውጣቱን ችግር የለውም። እኔ አረፋው እስኪቆርጥ ድረስ አላንተከትከውም፣ ምክንያቱም ጥቅሙ ያን ያክል ላይሆን ይችላል አረፋው እስኪቆርጥ ድረስ ካደረግኩት ማለት ነው። ይሄው እንደምታዩት በዚህ መልኩ አረፋ አውጥቷል። ግን አረፋው ቢኖርም ምንም ለውጥ አያመጣም፣ ችግር የለውም። ከፈለጋችሁ አረፋውን እስኪቆርጥ መጠበቅ ትችላላችሁ። ግን እንደዛ ከጠበቅ ነው የመቃጠል ባህሪ ሊኖረው ይችላል። ችግር የለውም። አረፋው የራሱ ስለሆነ ምንም ለውጥ የሚያመጣው ነገር የለም። አሁን እሳቴን አጠፋለሁ። ባዶ እቃ ላይ ገልብጬ አቀዘቅዘዋለሁ ማለት ነው። እንደምታዩት እስኪቀዘቅዝልኝ እጠብቀዋለሁ። በዚህ መልኩ በባዶ ሰሃን ከገለበጥኩት በኋላ አቀዘቅዘዋለሁ። ያው እንደምታዩት በዚህ መልኩ ቆንጆ አድርጌ ሰርቸዋለሁ። ጸጉራችንን ለመንከባከብ በጣም ቀላል መንገድ ነው። ይሄኛው ቤታችን ላይ ያለ ነገር ነው። ለዛሬ ካልፈለጋችሁት 2 ቀን 3 ቀን አቆይታችሁ መጠቀም ትችላላችሁ። ምክንያቱም ምንም የሚበላሽ ነገር የለውም። Organic የሆነ ነገር ነው። ሁሉም ነገር ውጭ የሚቆይ ነገር ስለሆነ ብዙም አያበላሽብንም ማለት ነው። ያው እንደምታዩት ይኸው አረፋው ቢቆርጥም ባይቆርጥም ይኸው በዚህ መልኩ እንትን ብሎልኛል። ከዛ ቀዝቅዟል፣ አጠለዋለሁ ማለት ነው። በደንብ አድርጌ የሰፈፈውን መትፋት ካልፈለጋችሁ ፊታችሁን መጠቀም ትችላላችሁ። እኔ ግን ያው በዚህኛው በዘይቱ መጠቀም እችላለሁ፣ ምክንያቱም ለፊትም ምንም ችግር የለውም። ከዛ በደንብ አድርጌ በዚህ መልኩ አጥልዬ አወጣዋለሁ። ትንሽ የቀራለው ጨመቅ አድርጌ ለማውጣት ፈልጌ ነው፣ ላለመጥፋት ፈልጌ ነው። እና ይሄው እንደምታዩት በዚህ መልኩ ለጸጉሬ ቆንጆ ዘይት አዘጋጅቻለሁ ማለት ነው። እንደምታዩት ጸጉራችሁ እየተነቃቀለ የሚያስቸግራችሁ ካላችሁ በዚህ መልኩ ለ3 ቀን በሳምንት 3 ቀን ብትጠቀሙት በጣም ለውጥ ታዩበታላችሁ። እኔ ለውጥ አይቼበት ነው ወደ እናንተ ይዤ የመጣሁት። እየተቀባው ስለማላሳያችሁ ለራሴ ተቀብቼ ሞክሬው ነው ወደዚህ ይዤ የመጣሁት። ከዛ እንደዚህ አይነት እቃ ካላችሁ፣ spray ካላችሁ በሱ ላይ እያረጋችሁ ጸጉራችሁን እየከፈላችሁ spray እያረጋችሁ በደንብ አርጋችሁ የራስ ቅላችሁን ማሳጅ ማድረግ አለባችሁ። ከዛ በኋላ ማታ ተቀብታችሁ ጠዋት መታጠብ ትችላላችሁ። ይሄ ቪዲዮ ይጠቅማችኋል ብዬ ተስፋ አደርጋለሁ። በጣም ቆንጆ ነው፣ እናንተም ተጠቀሙት። የዛሬ ቪዲዮ ይህን ይመስላል። ለቻናሌ አዲስ ከሆናችሁ subscribe አድርጉኝ። የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ እንዲደርስ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀገራችንን አላህ ሰላም።